መካከለኛው ምስራቅ አገሩ ራሱ ድንጋይ ነው። አገሩን ዳቦ አድርገህ ብላ ከማለት አይተናነስም። ስስት የሚያስተምረን ዲያብሎስ ነው። አያችሁ፣ ትንሽ እንኳን ብላ አላለው፣ እነዚህን ድንጋዮች ብላ ብሎ ጠየቀው። ክርስቶስ የእግዚአብሔር ልጅ ነኝ አላለው፣ አይደለሁምም አላለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ። አሁን ይገርማችኋል ምዕመናን፣ ሰይጣን እየታወከ ነው የቆየው 3 ዓመት ሙሉ ክርስቶስ ከተጠመቀበት ሰዓት አንስቶ እስኪሰቀል ድረስ የእግዚአብሔር ልጅ ነው ወይስ አይደለም እያለ ይምታታበታል። ሙት ሲያስነሳ ያየዋል። በባህር ላይ ሲራመድ ያየዋል። የእግዚአብሔር ልጅ ነው እንዴ ይላል። ባህሩን ዝም በል ብሎ ሲገስጽ ያየዋል። እንዴ አምላክ ነው እንዴ ይላል። መልሶ ደግሞ እንቅልፍ ሲተኛ ያየዋል። ሲተኛ ሲያየው አይ ይሄ እንኳን መስሎኝ ነው እንጂ ተራ ሰው ነው ይላል። ዓይን ሲያበራ ያየዋል። አምላክ ነው እንዴ ይላል። መልሶ ደግሞ ሲያለቅስ ያየዋል። ሲያለቅስ ሲያየው አይ እኔ ፈጣሪ መስሎኝ እንጂ ለካ ፍጡር ነው ይላል። እንዲህ እንደተምታታበት ጋኔን ያደረባቸው ሰዎች ራሱ ክርስቶስን ሲያዩ ሰይጣን እነሱ ውስጥ ሆኖ የሚጠይቀው ችሉ ጥያቄ ነበር። ይገርማቸዋል። የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ልታጠፋን መጣህን? ማን እንደሆንክ አውቄአለሁ። ካወቀ ምን ያስለፈልፍ? ስላላወቀው ነው ሊያጣራ። ክርስቶስ ግን ዝም ብለህ ውጣ ይለው ነበር። እንዲህ እንደተምታታበት ታምር ሲያደርግ ሲያየው አምላክ እየመሰለው፣ ሲራብ ሲጠማ ሲያለቅስ ሲደክም ሲተኛ ሲያየው ተራ ሰው እየመሰለው 3 ዓመት ቆየ። መስቀል ላይ ዓርብ ዕለት ተሰቀለ። እስከዛ ሰዓት ድረስ ይገርማችኋል፣ ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን ሙሉ በሙሉ አላወቀም። ቢያውቀውስ ካላችሁ ቅዱስ ጳውሎስ ነግሮናል። ቢያውቁትስ ኖሮ የክብርን ጌታ አይሰቅለውም። ዓለም ይዳን ብሎ የእግዚአብሔር ልጅ መስቀል ላይ አያወጣውም ነበር። ቤታችሁ ስትገቡ አንብቡት። ቅዱስ ጳውሎስ ምንድን ነው ያለው? ከዚህ ዓለም ገዢዎች አንዱ እንኳን አላወቀውም ይላል። የዚህ ዓለም ገዢዎች እነማን ናቸው? አጋንንት ናቸው። ሰይጣን ነው ሰራዊቱ። ከአጋንንት መካከል ክርስቶስ የእግዚአብሔር ልጅ መሆኑን ያወቀ አንድም የለም። ቢያውቁት ኖሮ የክብርን ጌታ ሰቅለው ዓለም እንዲድን አያደርጉም ነበር፣ ያሰናክሉ ነበር። መስቀል ላይ አሰቀለው፣ በአይሁድ አጥሮ አስጨክኖ መስቀል ላይ ሆኖም እያለ አሁንም አይሁድን እየላከ ያችን የተለመደች ጥያቄ ሰይጣን ይጠይቃል። የእግዚአብሔር ልጅ ከሆንክ ከመስቀሉ ምን በል ውረድ። አሁንም ከሆንክ ነው፣ ነህ ወይስ አይደለም? ይህን ጊዜ ክርስቶስ መስቀል ላይ አንድ ቃል ተናገረ። አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ? ኤሎሄ ኤሎሄ ላማ ሰበቅታኒ። አምላኬ አምላኬ ብሎ ሲጮህ አይሁድ ኤሎሄ ኤሎሄ ሲል ያልሰማ ጆሮ ኤልያስ ኤልያስ ያለ መሰላቸው። አይ ኤልያስን እየጠራ ነው፣ ኤልያስ መጥቶ ያድነዋል። ሰይጣንስ አምላኬ አምላኬ ሲል እንዴ የ3 ዓመት ሙሉ አምላክ መስሎኝ ለካ ሩቅ ብእሲ ነው፣ ለካ ተራ ሰው ነው፣ ይኸው አምላኬ አድነኝ እያለ እየጮኸ አይደል ወይ? እሱማ አምላክ አይደለም ብሎ የሌሎች ሰዎችን ነፍስ መንጭቆ ሲኦል እንደሚጨምረው ክርስቶስን መንጭቆ ሲኦል ሊጨምር ማለት ነው። ወደ መስቀሉ ሲቀርብ እዛው መስቀል ላይ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን። እዛው መስቀል ላይ ጥፍንግ አድርጎ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው አምላካችን። ልብ አድርጉ። ሰይጣን የመሰለው ተራ ሰው እንደሚወስደው ክርስቶስ እንዲወስድ ነበር። የሌላ ሰው ነፍስ መንጭቆ ሲኦል እንደሚጨምር ሊጨምረው ነበር። እዛው መስቀል ላይ ጠጋ ሲለው በመለኮቱ ኃይል አሰረውና ሲኦል ውስጥ ያሉትን ነፍሳት ሁሉ ነፃ ወጣቸው። የሚገርማችሁ ሰይጣን ልብ ስላላለ ነው እንጂ እኮ ክርስቶስ እኮ ይህችን ነገር ተናግሯል። የማቴዎስ ወንጌል ምዕራፍ 12 ላይ ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላል ብሎ ነበር። ኃይለኛውን ዲያብሎስን በመስቀሉ አስሮ ቅዱስ ጳውሎስ እንዳለው በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። እዛው መስቀል ላይ አስጨንቆ ነው ነፍሳትን ነፃ ያወጣው። በጣም የሚገርም ነገር ልንገራችሁ፣ ከኔ ጋር ናችሁ? የጌታችን የጸለየው ጸሎት መዝሙረ ዳዊት መዝሙር 21 ላይ አለ። አምላኬ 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 ለምን ተውከኝ የሚል። ቤት ስትገቡ በእውነት አስታውሳችሁ አንብቡት። መጽሐፍ ቅዱስ ማንበብ እንድናነበው ነው በእውነት ክብሮሽ እንዳያቃዠን ምናምን ትራስ አጠገብ ምናምን ቤት ስትገቡ አንብቡት። መዝሙረ ዳዊት መዝሙር 21 ላይ አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ቃል ሩቅ ነህ።
አምላኬ ሆይ ይልና ዳዊት ወረድ ብሎ ምን ይላል? እኔ ግን ትል ነኝ ሰውም አይደለሁም ይላል። እስኪ በሉ፣ እኔ ግን ትል ነኝ ሰውም አይደለሁም። እኔ ግን ትል ነኝ ማለት ምን ማለት ነው? ለዳዊት ራሱን ዝቅ ማድረጉ ነው። ግን ይህንኑ ቃል አምላኬ አምላኬ ብሎ የጀመረው ክርስቶስ ነው። ስለዚህ ለክርስቶስ ምን ማለት ነው? እኔ ግን ትል ነኝ ማለት? አሳ አጥማጆች ትልን ለአንድ ጉዳይ ይጠቀሙታል። ልብ ብላችሁ ከሆነ አሳ የሚያጠምዱ ሰዎች ትል ለምንድን ነው ያገለግላቸው? ለማጥመድ አይደለ? አዎ፣ እንደዚህ አይነት ቅርጽ ያለው መቃጥን ይባላል፣ hook የሚባለው፣ በሱ ላይ ትል ያስቀምጡና ወደ አሳው ያቀርቡለታል። አሳ የሚበላው ምንድን ነው? ትሉን ነው። ትሉን አገኘው ብሎ ወደ አሳው ወደ ትሎቹ ሲጠጋ፣ መቃጥኑን ሲጠጋ በመረቡ አጥምደው አሳውን ምን ይሉታል? ይይዙታል። እኔ ግን አንሰ ዕፄ ወአኮ ሰብእ፣ እኔ ግን ትል ነኝ ያለው ክርስቶስ ምንድን ነው? ትል የተባለው የክርስቶስ ስጋው ነው። ማጥመጃ የተባለው መስቀሉ ነው። ምዕመናን፣ መቃጥኑ እሱ ነው። አሳ የተባለው ዲያብሎስ ነው። ዲያብሎስ ልክ አሳ ትል አይቶ ወደ መረብ እንደሚጠጋ የክርስቶስን ስጋውን አይቶ ተራ ሰው መስሎት ወደ መስቀሉ ተጠጋ። በመለኮቱ መረብነት አሳ የተባለ ዲያብሎስን ይዞ የሰው ልጅ ነፃ ወጣ ማለት ነው። አመስግኑት እስቲ አምላካችን። ስለዚህ በመስቀሉ ጠርቆ ከመንገድ ምን ለማድረግ? ለማስወገድ። ምዕመናን፣ መስቀል እንግዲህ ለዚህ ነው የምናከብረው። አሁን ሰይጣን መስቀል አይወድም። ይገርማችሁ፣ የመስቀል ወሬ ሲወራ ሰይጣን ይናደዳል። መስቀል ግን መጥላት ብቻ አይደለም፣ ሰይጣን በጣም ይፈራል። እንደ መስቀል የሚፈራው ነገር የለም። እስቲ አንድ ጊዜ አማትቡ ምዕመናን እባካችሁ። በስመ አብ ወወልድ ወመንፈስ ቅዱስ። አንዴ ስናማትብ፣ አሁን እዚህ ያለው ሰው ሲያማትብ ሰይጣን መብረቅ የወደቀ ያህል ነው የሚደነግጠው። መብረቅ የወደቀ ያህል ነው የሚደነግጠው። መጽሐፈ ስንክሳር ላይ ምን ይላል? አንድ ሰው ከአንዲት ሴት ጋር፣ ባለትዳር ከሆነች ሴት ጋር ሲወሰልት፣ ውሽማ ነው የሚባል፣ ውሽማ ሆኖ አብሯት ተኝቶ እያለ ባሏ ድንገት ቢደርስበት ምን ይሰማዋል? እንደው እጢው ዱብ ነው የሚለው፣ ክው ነው የሚለው። አንዴ ስናማትብ ሰይጣን እሱን ድንጋጤ ነው የሚደነግጠው። እስቲ አንዴ አማትቡበት፣ ግድ የላችሁ፣ እንደው ክው ይበል አይደል? አዎ፣ እኛ የማን ሙሽሮች ነን? የማን ሙሽሮች ነን? ወደ እኛ መቅረብ ይችላል ሰይጣን? እሱ ቀርቦ ስታማትብበት ልክ እጅ ከፍንጅ የተያዘ የሚወሰልት ሰው ያህል ይደነግጣል ሰይጣን። መስቀል አይወድም። መስቀል እንደማይወድ እኔ ጥቅስም አያስፈልገው። አንድ ሰው እርኩስ መንፈስ ሲይዘው የመጀመሪያ ስራው ምን ማድረግ ነው? ማተቡን መበጠስ ነው። መስቀል ይፈራል። አንድ አባት ያደረጉትን ልንገራችሁ። አንድ አባት በጣም ይገርማል። አንድ ንጉሥ፣ ክርስቲያን የነበረ ንጉሥ፣ የሆነ ጠንቋይ ይመጣና ተአምር ያሳየዋል። የዛን ጠንቋይ ተአምር ሲያይ ክርስትናውን ትቶ የዛ ጠንቋይ ተከታይ ሆነ። ጠንቋዩ ምንድን መሰላችሁ የሚሰራው ተአምር? ድግምት ይደግምና ከእንስሳ የፈለግከውን ላምጣልህ ይለዋል ለንጉሱ። አንበሳ አምጣልኝ ይላል። ይደጋግምና አንበሳ ያመጣለታል። ነብር አምጣልኝ ይላል። ነብር ያመጣለታል። ይህን የሚያደርገው ራሱ ሰይጣን አንዴ አንበሳ አንዴ ነብር እየሆነ ይመጣል እንጂ አናብስቱን እንኳን ማዘዝ አይችልም። ሰይጣን ኃይል የለውም። በአሳማ ላይ እንኳን ስልጣን የለውም። ጌታን አስፈቅዶ ነው ወደ አሳማ የገባው አይደል? እና ይህንን አይቶ በቃ የክርስቲያኖች አምላክ ኃይል የለውም ብሎ ንጉሱ፣ የሚገርማችሁ ጥሩ ክርስቲያን የነበረ፣ በተአምር ምክንያት እምነቱን ካደ። የንስሐ አባቱ መጡ። በጠዋት እሑድ ቀን ሲመጡ ሌላ ቀን ተነስቶ መስቀል የሚሳለመው ንጉሥ አልሳለምም አለ። ምን ነው አሉት። አይ የእናንተ አምላክ ክብር ይግባውና ኃይል የለውም አለ። ማንን ነው ኃይል ያለው የምትለው አሉት። ይኸው ይሄ ጠንቋይ የሚሰራውን፣ ይህን ሰው የሚሰራውን ይኸውልኛል። ምንም ብጠይቀው ተአምር ይሰራልኛል፣ እናንተ ግን ምንም ስትሰሩ አይቻላል ብሎ ካህኑ አጣጣላቸው ንጉሱ። ጭራሽ ምን አላቸው መሰላችሁ? ዝም ብለው ከሚተቹ ከፈለጉ እርሶም ለጠንቋዩ የሆነ ነገር አምጣልኝ ይበሉት ያምጣልዎታል አላቸው። ከኔ ጋር ናችሁ? ካህኑ በጣም ብልጥ ሰው ነበሩ። የፈለግኩትን ታመጣለህ አሉ። አዎ። ምንም ብልክ ታመጣለህ? አዎ። እንግዲያውስ ቤተ መቅደስ ሂድና መስቀል ረስቻለሁ፣ እሱን ይዘህ ና አሉት። ልክ ይህን ሲሉ ሰይጣን አንፈራፈረና ጠንቋዩን ጣለው። ሰይጣን ምንም ነገር መጎተት ይችላል፣ መስቀል መንካት ግን አይችልም፣ አይችልም፣ ኃይል የለውም።
ስናማትብ በእውነት አባቶቻችን ይህንን አውቀውታል። ስንወጣም ስንገባም ኢትዮጵያዊ ሊቅ ቅዱስ ያሬድ በግንባራችን ላይ፣ በሰውነታችን ላይ፣ በልብሳችን ላይ ሁሉ የክርስቶስን መስቀል ምልክት ተሸክመን እንዞራለን። ምንም ስታደርጉ አማትቡ ምዕመናን፣ ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ወደ ምንም ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው ያለው? እኛ ሲያልቅ ነው በስመ አብ የምንለው አይደል? ወይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡ ነው። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩታል። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ። እንደዚህ ነው የመስቀሉ በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሀሳባችሁ የመስቀል ምልክት ስሩ። በሀሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮማ አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሆናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሀሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደረጉትን ልንገራችሁ እናበቃለን። ከኔ ጋር ናችሁ? እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰሩ የከተማ ሰላም አይሆንም፣ ህዝቡን ያሳድብብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃችሁ ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸው። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው? ሊደበድቧቸው። እኚህ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኚህ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በሆነ እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳድርብን።